السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታታይ ውድ ቤተሰቦች እንዴት ናችሁ? ከኔ ጋር ሰላም አልሐምዱሊላህ ረብል ዓለሚን። በያላችሁበት አላህ ሱብሓነሁ ወተዓላ እዝነት ረህመት አይለያችሁ። ሀገራችንም አላህ ሱብሓነሁ ወተዓላ ሰላሙን ይመልስልን፣ አንድነቱን፣ መተሳሰቡን፣ ፍቅሩን ይመልስልን። ውድ ቤተሰቦቼ በጸሎት በዱዓ በርታ። ውድ ቤተሰቦቼ ዛሬ ደግሞ በአዲስ ነገር መጥቻለሁ ማለት ነው። እንግዲህ የመጣሁበት አዲስ ነገር ለሁላችንም ይጠቅማል ያልኩት ነገር ነው። ኢንሻአላህ ከወደዳችሁት share፣ like አድርጉ ቪዲዮውን አይታችሁ ማለት ነው። እሱም ምንድነው ውድ ቤተሰቦቼ ማለት ነው፣ አብሶ sub subscribe ለምትፈልጉ እህቶቼ፣ አዲስ ጀማሪዎች የሚሆናችሁ ማለት ነው። Sub እንደዚህ በየ group ኡ ማነው በየቤቱ እየሄዳችሁ ደምሩኝ እንደዚህ የምትሉና sub የምትፈልጉ ወይም subscribe የምትፈልጉ ልጆች አብሳችሁ ይጠቅማችኋል ማለት ነው። ያው ለሁላችን ይጠቅማል እሱ እና ለጀማሪዎች ያው sub ትንሽ ቶሎ ስለመደማመር ስትፈልጉ አሪፍ ነው። ለሁላችንም ጠቃሚ ነው እሱ ማለት ነው። እና subscribe እንዴት እንደምታደርጉና ወይም ደግሞ sub ኣችሁ እንዴት እንደምታሳድጉ የሚያሳይ፣ እንዲሁም ደግሞ ይሄ share ስናደርግ ማለት ነው ውድ ቤተሰቦች፣ share ስናደርግ የ share አንዳንድ ጊዜ ካላጠፋን ስልካችን በጣም ይሞላና ይቆጣጠረዋል ማለት ነው። እሱም ደግሞ share ስናደርግ ያው ዝም ብለን በ24 ሰዓት የምናደርገዋለን፣ በ24 ሰዓት ለ24 ሰዓት ቆይቶ የሚጠፋ ማለት ነው። እና እሱ ነገር አይጠፋም በ24 ሰዓት ማለት ነው ውዶች። እኔ እስከዛ የራሱ አብዛኛውን ጊዜ ካልረሳሁ የማደርገው share የማደርገው ለ24 ሰዓት ነበር። የኔ 24 ሰዓት ቆይቶ ይጠፋል ሲባል ማለት ነው። በኋላ ለማጥፋት ጊዜን እንዳይሻማኝ ያው ለ24 ሰዓት ነበር የማደርገው እና በ24 ሰዓት ውስጥ ተቀምጦ አይጠፋም። ስልካችን እንዳለ ይሞላል ማለት ነው ውዶቼ። እኔ ራሱ ይጠፋል ብዬ ነበር፣ ግን እሱ አይጠፋም ማለት ነው። እንግዲህ አሳያችኋለሁኝ አለመጥፋቱን። ያው እንግዲህ በሳይጠራቀምብን share ያደረግነውን ቢያስመስግን በ8 ቀን ተቻል በ3 ቀን በ4 ቀን ማጥፋት ነው ማለት ነው። ያው share ኡ ደግሞ እዛ ሲቀመጥ ብዙ አደጋ አለው። የሌሎችን share አድርገን ስናስቀምጥ ቻናላችን ላይ ሁለተኛ ይሞላል፣ በጣም ይሞላል እና በ24 ሰዓት ይጠፋ ራሱ ብላችሁ ዝም ብላችሁ share እያደረጋችሁ ስልካችሁ እንዳይሞላ check እያደረጋችሁ ማጥፋት ነው ግዴታ ማለት ነው ያለብን። ውድ ቤተሰቦች፣ ወደ subscribe እንዴት sub እንደምንደማመር ወይም ደግሞ ቤተሰብ እንደምናፈራ የሚለውን ነገር ላሳያችሁ። ለምሳሌ እኔ YouTube እገባለሁ ማለት ነው። እንደዚህ YouTube ስንገባ በ search መግባት እንችላለን። ለምሳሌ አንድን ስም ወይ ነጃት ወይ መሐመድ ወይ ሀዋ ወይ ዘይነብ ዝም ብለን search እናረግና ያ ስም ሲወጣልን በዛ መደዳ ያለ ይወጣል። ለምሳሌ መሐመድ ብዬ search ባደርግ መሐመድ የሚለው በዛ መደዳ ያለው alphabet ይወጣልኛል። መደመር እችላለሁ። እንዲሁም ደግሞ አንድ ጓደኛ ስንደምር በዛ alphabet የሁሉም ይወጣልና እንደዛ ደግሞ መደመር እንችላለን። ግን ለምሳሌ አሁን እዚህ እንደዚህ ዝም ብለን ቤተሰብ ያልሆነ አሁን እስኪ ይቺ ቤተሰብ አትመስለኝም ልንካትና ይኸው ቤተሰብ አይደለችኝም ማለት ነው። አሁን እሷን ስደምር አሁን እችን እደምራለሁኝ። ይችን ስደምር እቤቷ comment የሚሰጧት ቤተሰቦቿ አሉ። ከዚህ ከቤተሰቦቿ ውስጥ ለእኔ ቤተሰብ ያልሆኑ ይኖራሉ ማለት ነው። ለእኔ ቤተሰብ ያልሆኑ ይኖራሉ። ያው አብዛኛው ጊዜ ቤተሰቦቻችን እናውቃቸዋለን በ profile ኣቸው፣ ልዩ የሆኑትን ደግሞ እናውቃቸዋለን። ለምሳሌ እስኪ እዚህ እቺ ቤተሰቤ ናት። ቤተሰቤ ናት ደምሬያታለሁ ማለት ነው። ይሄ ቤተሰብ አይደለም። እዚህ ጋር እስኪ እቺን ቤተሰቤ ናት። ያው በ profile ኣቸው እናውቃቸዋለን። እኔ አሁን እዛ አውቃቸዋለሁ። ዝም ብዬ እናንተ ማሳየት እዚች ቤተሰብ አይደለችም። በ comment እንደዚህ ስናይ ይችን ቤተሰብ አይደለችም። ስለዚህ አሁን ምንድነው መጀመሪያ የገባሁትን ያው ይችን እህቴን 10 ደቂቃ አይቼ እደምራታለሁ፣ comment ሰጣታለሁ፣ like አረግና ወደ comment ቷ ገብቼ ቤተሰብ ያልሆኑኝን ይወጣሉ ከሷ ማለት ነው። ለእኔ ሁለት ሶስትም እስከ 10ም ሊሆን ይችላል። የቻላችሁት እናንተ መደመር ነው። ከዛ ዝም ብዬ ከእሷ ቤት አልወጣም፣ እሷን ደምሬ ብቻ አልወጣም። Comment ቷ ላይ እንደዚህ ቤተሰብ ያልሆኑኝን ይዤ እወጣለሁ ማለት። ለምሳሌ አሁን ይችን ይዤ ልውጣ እስኪ ማለት ነው። አሁን ይችን እደምራታለሁ እንደዚህ። አሁን ለማፍጠን ቪዲዮውን ትቻለሁና በኋላ እደምራታለሁ መጥቼ። ነገር ግን አንዳንድ ጊዜ ስራ ስንይዝ ራሱ እንደዚህ ብዙ በቀን ብዙ እንደምራለን። እዚህ ጋር ምንድነው ጥቅሙ ውዶች ማለት ነው? በ fake አትደማመሩ። በ fake ምንም ጥቅም የለውም። ማለቴ fake እኮ ያው ለጊዜው ቁጥሩ ይጨምርልናል እንጂ በኋላ ያ fake ለእኛ ጥቅም የለውም። Expire ስለሚሆን ለጊዜው ነው እንጂ ወይ ቪዲዮ አይታይልንም በዛ በቃ በራሱ ጊዜ expire ስለሚሆን fake ኡ ምንም ጥቅም የለው ማለት ነው ለኛና ከቻላችሁ ቤተሰብ ለማፍራት በዋና ታገሉ ማለት ነው። በ fake ሰበሰባችሁት ያው ቁጥር ነው፣ ምንም ፋይዳ በኋላ የላችሁም ማለት ነው። ያው በኋላ ደግሞ money ስትሆኑ ዋናችሁንና fake ኡን ለይቶ ያስቀምጥላችኋል። ያ fake ኡ በቃ ቁጥር ነው። ምክንያቱም ቪዲዮአችሁ በዛ ይታይላችሁም በቃ በዋናው ብቻ ነው። ቪዲዮ ተቋርጦብኝ ነው ውዶች ማለት ነው። እና በ fake አትደማመሩ፣ በዋና መደማመር ሞክሩ ማለት ነው። አሁን እችን እህቴን ደምሬያት በኋላ ደምራት እንዳያንሰባት ጀማሪ ናት። እኔ ግን ያው ደመርኳ ብዬ ልሂድና ወደ comment ቷ ትሄዱና comment ቷ ላይ ቤተሰብ ያልሆናችሁትን profile ታውና እንደዚህ ትጫናላችሁ። ከተጫናችሁ በኋላ እዛ እዚች ትገባላችሁ ዳግመኛ ማለት ነው። እንደዚህ ገብታችሁ ደግሞ ይችን ትደምራላችሁ። ይችን ትደምሩና ከዛ ደግሞ አሁንም እሷ comment የሰጧትን ደግሞ አሁንም ቤተሰቦቿን ታዋላችሁ። የእናንተ ቤተሰብ ናቸው አይደሉም ብላችሁ እንደዚህ ታውና አሁን እዚህ ጋር ቤተሰብ አይደለችም። ይችን ደግሞ ይዤ እወጣለሁ ማለት ነው። እንደዚህ ደግሞ ይችን ደምሬ ስራዬን እየሰራሁ comment ሰጠሁ በኋላ ወደ comment ቷ ሄድና comment ኦቿን የሰጧትን ቤተሰቦቼና ከዛ ቤተሰብ ያልሆነኝ እንደዚህ ደግሞ አሁንም ይዤ እወጣለሁ ማለት ነው። ይሄ fake ነው። እንደዚህ እያደረግን ብዙ መደመር እንችላለን። ብዙ ማለት ነው። ስራችን እየሰራን ዋና ቤተሰብ ማፍራት ብዙ እንችላለን። ያን ሄድን ግዴታ group ሄደን እንደማመር ነው በ fake እንደማመር እያልን መለመንም የለብንም፣ ጊዜ ማባከን የለብንም። እንደገና ደግሞ በየቤቱ እየሄድንም ደምሩኝ እንደዚህ ማለት መጀመሪያ ቅን ሆነን ራሳችን ደምራቸዋለን አይተን እንዳይቀንስባቸው comment እናስቀምጣለን። ከዛ ይመጣሉ ይመጣሉ። ያልመጡትን ደግሞ የሰው ልጅ ብዙ አጋጣሚ ያለው ኦንላይን ላይ ሊገቡ ይችላሉ፣ ላይመቻቸው ወይም ደግሞ ላያስታውሱ ይችላሉ። Live ሲገቡ ማስታወስ ከዛ ይደምሯቸዋል፣ ቤተሰብ ትሆናላችሁ ማለት ነው። ዋናው መደማመር ደግሞ አንዱ ሲረሳ አንዱ ማስታወስ ከዛ ቤተሰብ ማፍራት ነው እንጂ መደመር ብቻ ፋይዳ የለውም። እና ባጭሩ አንድ ቤት ተገባችሁ የዛችን ደምራችሁ ከዛ ቤት ቤተሰብ ያልሆናችሁን እያወጣችሁ ከዛ ደግሞ ከሁለተኛ ከደመራችሁ ደግሞ አሁንም ከነሱ comment ከሚሰጧቸው ቤተሰቦቻቸው ከነዛ ደግሞ እያነሳችሁ እንዲሁ እያላችሁ ስራችሁን እየሰራችሁ እቃችሁ እያጠባችሁ ያኔ ምንም ጊዜ ሳይፈጅባችሁ group ሳትሄዱ ኑ ደምሩኝ ለደምራችሁ ሳትባባሉ ቤተሰብ ማፍራት በዋና ቤተሰብ ማፍራት ትችላላችሁ በዚህ መንገድ ማለት ነው ውድ ቤተሰቦች። እና ይሄ አሪፍ ነው፣ አሪፍ ዘዴ ብዬ እኔ በዚህ ነው አብዛኛው በቃ ከአንድ ቤት በቃ ሁለት ሶስት ይዤ የምወጣበት አለኝ። እንዲሁም በቃ ከአንዱ ይዤ ወጥቼ ሁለተኛ ሲሄድ ከዛች ደግሞ እንደዚህ እያደረኩ በዋና ብዙ ቤተሰብ ማፍራት ይቻላል። በ fake ከምንደማመር group ሄደን እንደዚህ እያደረግን እንዳይቀንስባቸው እየደመር መልሱ እያልን ይመልሳሉ። ቅን ሆነን መቼም ብንጎዳም አይቆጨንም ማለት ፈጣሪ የሚወደው ነገር እኛ ሰርተን ተበደሉ መበደል እንጂ መበደል ትንሽ ይከብዳል። ተበድለን ያኔ ማነው እኛ ኸይር ሰርተን ብንበደል ይሻላል። ደግሞ ያ ማለት ቅን ሆነን ብናጣ ይሻላል እንጂ መጀመሪያ ቅን ታልሆን ወደኛ ቅን እንዲመጣልን ማሰብ ትንሽ ይከብዳልና መጀመሪያ እኛ ቅን ሆነን በዚህ መንገድ እንደምራቸው ብዙ ቤተሰብ በቀን ማፍራት ያውም በዋና ማለት ነው። በዋና ብዙ ቤተሰብ ማፍራት እንችላለን። እንደዛ አድርገን ቤተሰብ ማፍራት እንችላለን። በዛ አይነት መልኩ እንደማመር ወይም ደምሩ ማለት ነው ውዶች፣ ይጠቅማችኋል። Fake ኡ ዝም ብሎ ነው እላችኋለሁ። ግዴታ ማንን ልደማመር በቃ group ሄጄ ልደማመር በ fake ምናምን ከማለት በዛ አይነት መንገድ አንዱ comment አንዱን ይዛችሁ እየወጣችሁ፣ አንዱ comment አንዱ ቤት አንዱን ይዛችሁ እየወጣችሁ አሪፍ ቤተሰብ ዋና ማፍራት ትችላላችሁ ማለት ነው ውዶቼ። እንግዲህ ከተረዳችሁኝ ይጠቅማችኋል ብዬ ያሰብኩት ነው። እኔ ራሴ ተጠቀምኩበትን ነው እላችኋለሁ ውዶቼ። ሁለተኛ ደግሞ ወደ share ኡ ስንሄድ፣ share ኡ ጋር ደግሞ ስንሄድ እንግዲህ YouTube እንግባና ወደ ራሴ YouTube ልግባ፣ የራሴን ላሳያችሁ። እንግዲህ በ24 ሰዓት ይጠፋል፣ 24 ሰዓት ቆይቶ ይጠፋል ያልነው share ማለት ነው። Community ላይ እንሄድና እዚህ ጋር ስንሄድ ፊት ለፊት የምናገኛቸው እዚህ ጋር ለ24 ሰዓቱ share የምናደርገው እንግዲህ ተመልከቱ ማለት ነው። ይሄ የመቼ ነው እንዳትሉኝ የዛሬ 2 ወር ነው፣ ከ2 ወር በፊት ነው ማለት ነው። ከረመዳን በፊት ነው እኔ ያቆምኩት group። አሁን ላይ group የለኝም። ለረመዳን ዝግጅት ነው ያቆምኩት። ከዛ በፊት ነው ማለት ነው። አስባችሁታል? ያውም አጥፍቼው ነው። ከዛ በፊት ከ3 ወር በፊት እንደዛ ያለውን ታታይ ጀምሬ ዝም ብዬ እንደው ገርሞኝ እንደዚህ እያየሁ ሄጄ ሄጄ ከታይ የተወሰነ አጥፍቻለሁ ማለት ነው። አስባችሁታል? ይሄ እንግዲህ ከ2 ወር በፊት ወይም ከ3 ወር በፊት በጣም ይገርማል። ምክንያቱም ያ ማለት እኔ ወላሂ ነው የምላችሁ ያው በ24 ሰዓት ስለሚያጠፋ ብዬ ነው አምኔ ነው የማረገው ማለት ላይ ያነው share የማረገው። እሱ ግን አልጠፋም። ለምን? ይሄ ጥያቄ ለራሴም ራሱ ጥያቄ ሆኖብኝ ነው ላሳያችሁ የተገደድኩት። ማለት በ24 ሰዓት ያጠፋል ብለው ነው እኔ ራሱ ቪዲዮ ሳይቼ ነው በ24 ሰዓት ከጠፋማ ደህናው ስልኬ አይሞላም ብዬ በ24 ሰዓት እያረኩ የነበረው ማለት ነው። ይሄ ግን ከ2 ወር በፊት ነው እያልኳችሁ ነው ውዶቼ። ለምን እንደዚህ የሚሆነው? በጣም ገረመኝ። አሁን ራሱ ማረገው በቅርብ ማረገው ራሱ እንዲህ 24 ሰዓት አይደል እንደሚቀመጠው 24 ሰዓት ነው የተባለው እያልኩኝ ስል አሁን ጭራሽ የ2 ወር የ3 ወር ነው data ያገኘሁት ማለት ነው። ለምን እንደሆነ ብቻ እኔ የራሱ የኔ ጥያቄ ነው፣ አላቅም። መልሱን ባገኝ ደስ ይለኛል ማለት ነው። እና ስልካችሁ ይሞላል ለ24 ሰዓት ራሱ ይጠፋል ብላችሁ ለ24 ሰዓት ብላችሁ share ታረጋችሁ እና ዝም ካላችሁት ስልካችሁን ገብታችሁ አይታችሁ አጥፉ አጽዱለት ማለት ነው። ይሞላል በጣም እንደው ለማያችሁ ወደታ አጥፍቼ በጣም ብዙ ነበር አጥፍቼ ነው ማለት ነው። እስኪ ለምን ማለት እንደ እኔ 24 ሰዓት ነው ይጠፋ ብለው share የሚያደርጉ አሉና ያው ሞልቶባቸው የማያዩ ካሉ ስራው ቪዲዮ ብዬ እኔ ይሄን የተውኩ ለማሳየት እንጂ ወዴት አጥፍቻለሁ ብዙ ማለት ነው። እና የገረመኝ ነገር በጣም ይገርማል። ስልካችን በጣም ይጨናነቃል እኮ እንደዚህ ማለት እና ማጥፋት አለብን እላችኋለሁ። እኔ ግን በጣም ገርሞኛል። ማለት ያለ 24 ሰዓት ብለን ማናደርገው ያው እንደማይጠፋ ቀን እናጠፍ እናጸዳለን። ግን ያንን እኔ ተስር ተስር ነው ማጸዳው ለ24 ሰዓት ብዬ እንትን ማለውም ማለት ነው። እና ይሄን ደግሞ ያው ይጠፋል በማለት እንደዚህ አላየሁትም ገብቼ ማለት ነው። እነሱ ተቀምጦ አላችኋለሁኝ። እንግዲህ ስልካችን ደግሞ ማጽዳት ግዴታ ነው። ለማንኛውም የገባችሁ ለ24 ሰዓት ብላችሁ share የምታደርጉትን እና ማነው አጽዱት ስላችሁ ነው ውድ ቤተሰቦቼ። ይህን ይመስላል የዛሬው ቪዲዮዬ። ከወደዳችሁት share አድርጉ ማለት ነው ውዶች፣ ለማያውቁት እንደዚህ እንደኔ ማለት ነው ይጠፋል ብለው ዝም ብለው ስልካቸው የሞላባቸው ይኖራሉና share አድርጉላቸው። Like share እያደረጋችሁ ቤተሰብ ሁኑ እና ኢንሻአላህ ትጠቀሙበታላችሁ ብዬ ያሰብኩት ሀሳብ ነው። በእኔ የሚያጋጠመኝ ነው እና ይሄ እላችኋለሁኝ። ከወደዳችሁ share አድርጉ። ያላችሁበት አላህ ይጠብቃችሁ ውድ ቤተሰቦች፣ ሀገራችን ሰላም አላህ ያብዛልን፣ ሰላሙን ይመልስልን።
ኢንሻአላህ በሁለተኛው ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።